ما معنى التقوى? ተቅዋ ማዕናው ምንድን ነው? ኢተቂላህ ሲባል ምን ማለት ነው? ትርጉሙ ተቅዋ ምንድን ነው? ማዕናሁ ትርጉሙ أن تجعل وقاية بينك وبين عذاب الله፣ በአንተና በአላህ ቅጣት መካከል ግርዶሽ ልታደርግ ነው። ወቃየቂ ወቃየተን መከላከያ ልታደርግ ነው። በአንተና በአላህ ቅጣት መካከል ያዘዘን ኸይር በመስራት ከመጥፎ በመራቅ ግርዶሽ ልታደርግ ነው። በአንተና በጀሃነም መካከል፣ በአንተና በአላህ ቁጣ መካከል ዊቃያ መከላከያ ልታደርግ ነው። ዑለሞች ከሰለፎች ጀምሮ የተለያየ በተቅዋ ላይ ትርጉም ትንታኔ ሰጥተዋል። ከታላቁ ሰሐቢ ከአቡ ደርዳ እንጀምራለን። አቡ ደርዳ ሁላችሁ ታውቁታላችሁ። አቡ ደርዳ ምን ይላል? ثلاثة أحبهن ويكرههن الناس ይላል አቡ ደርዳ። ሶስት ነገር እኔ ወዳቸዋለሁ፣ የሰው ልጅ ግን ይጠላቸዋል ይላል። ወቃሉ ማ هي يرحمك الله፣ እነማን ናቸው እስኪ ንገረን አሉት። ቃል አልፈቅሩ ወልመረዱ ወልመውቱ። የአቡ ደርዳን እይታ ተመልከቱ። ድህነትን በሽታንና ሞትን እወዳቸዋለሁ አለ። ቃሉ ከይፈ ቱሒቡሁም ወናሱ የክረሁነሁም፣ የሰው ልጅ ሁላ እየጠላው እንዴት አንተ እነዚህ ሶስትን ነገር ትወዳለህ አሉት። አቡ ደርዳ ምን አለ? ቃል አልፈቅሩ ኡሒቡሁ ተዋضዓን ሊረቢ፣ ድህነትንማ የምወደው ለጌታዬ ለመተናነስ ነው። ትንሽ ኪስ ሲሞላላ ሆድ ሲሞላ ኮራ ትላለህ በሰውም ላይ በጌታህም ላይ። አረአሁ እስተግና፣ በቂ እንደሆንክ ስለምታስብ ትብቃቃለህ ከአላህ። ድህነትን የምወደው ለጌታዬ ለመተናነስ ነው። ወአማ ልመረድ፣ በሽታን ደግሞ የምወደው አለ ተክፊሩ ለኸጢአቲ፣ ወንጀል እንዲያጥብልኝ ነው። የሰው ልጅ በሽታ ሲታመም ነቢዩ እንደተናገሩ ሰለላሁ ዐለይሂ ወሰለም ወይም ሾህ ቢወጋው በዛ በሽታ ልክ አላህ ወንጀሉን ያጥብለታል። ለዛ ነው እኛ የታመመ ሰው ስንገባ طሁሩን ኢንሻአላህ ምንለው ልንጠይቀው ስነት አላህ አብሽር ሊያጣህራ ነው እንላለን። በሽታ ማጠቢያ ነው። አቡ ደርዳ ምን አለ? ሶስት ነገር እወዳለሁ። አንደኛ ድህነትን ለምን ለመተናነስ፣ ሁለተኛ በሽታ ለምን ወንጀል እንዲታጠብ፣ ሶስተኛ ወአመል መውቱ ሞትንማ እምወደው አለ ሊሊቃኢ ረቢ፣ ጌታዬን ለመገናኘት አላህን ለመገናኘት ስል። ሶስት ነገር የሰው ልጅ ይጠላቸዋል፣ እኔ በጣም እወዳቸዋለሁ ይላል አቡ ደርዳ። ይህ ታላቅ ሰሐቢይ ተቅዋን ሲያብራራ ምን ይላል? ተማሙ ተቅዋ ከማሉ ተቅዋ፣ ሙሉ ተቅዋ ሙሉ ማለት አን የተቂላህ ሐታ የተቂህ ሚን ሚስቃል ዘራ። ሙሉ ተቅዋ ማለት ከዘራ ከብናኝ ያህል ጀምሮ አላህ ሊጠነቀቀው፣ የወንጀል ትንሽ ትልቅ ሳይል አላህ ሊፈራው ነው። ምነው በትንሿም ወንጀል የውመል ቂያማ ይጠየቃል። ወመን ያዕመል ፈመን ያዕመል ሚስቃለ ዘረትን ኸይረን የራ። ሚስቃል ዘራ ሚስቃል ክብደቷ ዘራ ብናኝ የምታህል የምትሆን የውመል ቂያማ መዝገቡ ላይ ሙሰጠሩን ተስጢራ ተጽፎ ይመለከተዋል የሰው ልጅ። ስለዚህ አላህን ከብናኝ ጀምሮ ሊጠነቀቀው ነው አሉ አቡ ደርዳ ተቅዋን ሲያብራሩ። ከትንሿ ወንጀል ጀምሮ አላህን ልትፈራው ነው። ይህ ተቅዋ ነው ይላሉ። ሌላው ታላቁ ሰሐቢ ረዲየላሁ ዐንሁ አብዱላህ ብን መስዑድ ምን ይላሉ? አብዱላህ ብን መስዑድን ለማስተዋወቅ ቀሲሩል ቃማ ቁመታቸው አጭር ነበሩ ይባላል። አብዱላህ ብን መስዑድ ረዲየላሁ ዐንሁ ሰዎች ቁጭ ብለው እሳቸው ሲቆሙ ቁመታቸው እኩል ነበር ከተቀመጡት ጋር። ደቂቁ ሳቂን እግሮቻቸው ቀጠንጠን ያሉ እጠር ያሉ ሰሐባ ናቸው ረዲየላሁ ዐንሁ። ነቢያችን ግን ይህን ታላቅ ሰሐባ ሲያሞግሱት ምን ይላሉ? መን አራደ አን የቅረአ አልቁርአን ገጠን ጠሪያን ከማ ኡንዚል ፈልየቅረእሁ ከዓብድላህ ብን መስዑድ ይላል። ቁርአንን እንደወረደ ጅብሪል እንዳወረደው አድርጎ አሳምሮ መቅራት የፈለገ ልክ እንደ አብዱላህ ብን መስዑድ አድርጎ ይቅራ ይላሉ። ልክ እንደወረደ ነበር የሚቀሩት አሳምረው። ትልቅ ሰሐቢ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከርቀት ሲመጣ አይተውት ምን አሉ? ሙሊአ ኢማናን ሚን ሚሻሽ ረእሲሂ ኢላ አኽመሲ ቀደመይህ። ኢማን ይላሉ ከራሱ ጸጉር ጀምሮ እስከ እግሩ ድረስ በኢማን የታጨቀ ነው ይላሉ። በዛ ቁመታቸው ልክ ኢማን የተሞሉ ናቸው ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ታላቅ ሰሐባ ናቸው አብዱላህ ብን መስዑድ ረዲየላሁ ዐንሁ። ذات يوم ارتقى إلى النخل፣ አንዴ ሰሐቦች ተሰብስበው እያለ የተምር ዛፍ ላይ ወጡ አብዱላህ ብን መስዑድ ሊቆርጡ። ላይ ቆመው እያለ ንፋስ መጣና ጀለቢያቸውን ገለጠው። ሲገልጠው እነዛ ቀጫጭን ባቶቻቸው ታዩ። ሲታዩ ፈضحك بعض الصحابة፣ የተወሰኑ ሰሃቦች ፈገግ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ዞር አሉና ወቃል ምን አሉ? አተድሐኩነ ሚን ድቀቲ ሳቀይ ኢብን መስዑድ፣ በአብዱላህ ብን መስዑድ ቀጫጭን እግሮች ነው እንዴ የምትሰቁት? ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነችው አላህ እምላለሁ፣ لهما عند الله أثقل من جبل أحد። የዓብደላህ ብን መስዑድ እነዚህ ቀጫጭን እግሮች እኮ ከአላህ ዘንድ ከኡሑድ ተራራ የበለጠ ክብደት ይመዝናሉ። አላሁ አክበር። እነዚህ ቀጫጭን እግሮች ትልቅን ሰው ነው የተሸከሙት። የአንዳንዶቻችን እግር የዝሆን እግር ያህላል፣ ከአላህ ዘንድ ግን የትንኝ ክንፍ ያህል አይመዝንም። እነዚህ ይህን ትልቅ ሰሃባ የተሸከሙ እግሮች ናቸው። እነዚህ ሌይል የቆሙ እግሮች ናቸው። ጂሃድ የወጡ እግሮች ናቸው። ከኡሑድ ተራራ ለሐጅ ሄዳችሁ ሰው ኡሑድን ታውቁታላችሁ። ከዛ ትልቅ ተራራ የበለጠ የውመል ቂያማ አላህ ዘንድ ይመዝናል። አላሁ አክበር። ይህ ታላቅ ሰሃቢ ተቅዋን ሲያብራሩት ምን ይላሉ? ተቅዋ አላህ፣ ተቅዋ ማለት أن يطاع ولا يعصى وأن يشكر ولا يكفر وأن يذكر ولا ينسى። አላሁ አክበር። ተቅዋ ማለት ይላሉ أن يطاع አላህ ሊታዘዙት ነው፣ ولا يعصى ላያምፁት ነው። አላህ አዞሃል ልትሰራለህ፣ ላታምፀው፣ ይህ ተቅዋ ነው አሉ። وأن يذكر አላህ ልታስታውሰው ነው፣ ولا ينسى ላይረሳ ነው። አላህ كيف تنسى ربك፣ አላህ እንዴት ትረሳዋል? ሁሌ ልታስታውሰው ነው። وأن يشكر ولا يكفر አላህን ልታመሰግነው ነው ለዋለልህ ጸጋ፣ የልጅ፣ የስራ፣ የቤት። وإن تعدوا نعمة الله لا تحصوها፣ አላህ የዋለልን ጸጋ ወላሂ አንቆጥረውም ከጤንነት ጀምሮ። ولا يكفر አላህን ስብሓነሁ ወተዓላ ላይክደው፣ ለሰጠው ጸጋ ላያስተባብለው ነው። ይህ እንግዲህ የዓብዱላህ ብን መስዑድ የተቅዋ ማብራሪያ ነው። ታላቁ ሰሓባ አቡ ሁረይራ ረዲየላሁ ዐንሁ ተቅዋ ላይ ተጠየቁ። ተቅዋ ምንድን ነው ተብለው ሲጠየቁ ምን አለ? ቃለ ፈሀል ሰለክተ ዋዲያን ከቲር ሸውክ፣ ሾህ የበዛበት ሸለቆ አቋርጠህ ታውቃለህ እንዴ አሉት ለጠየቀው ሰው። ዑመር ብኑ ኸጣብ ነው ይባላል። ቃለ ነዓም፣ አዎ አቋርጬ አውቃለሁ፣ ሾህ የበዛበት ሸለቆ አቋርጬ አውቃለሁ። ቃለ ከይፈ ሰናዕት፣ እሺ እንግዳ ያን ካቋረጥክ እንዴት ሰራህ አለው አቡ ሁረይራ። ቃለ ረአይቱ ሸውክ፣ ሾሁን ተመለከትኩት፣ ወሸመርት ወዓዘምት ወዓዘልት ሐታ ጃወዝቱ፣ ልብሴን አጠባበቅኩ፣ ቆፍጠን አልኩ፣ ሾሁ እንዳይወጋኝ ቦታ እየመረጥኩኝ ተሻገርኩት አለ አብዱላህ። አቡ ሁረይራ ምን አለ? ቃለ ዛሊከ ተቅዋ፣ ተቅዋ ማለት ይሄ ነው። መሬት በሾህ ተሞልቷል። እዚህ ጋር የሪባ ሾህ አለ፣ ከዚህ ጋር የዚና አለ፣ እዚህ የህሜት ሾህ አለ፣ ከዚህ እናት አባት የማመፅ ሾህ አለ። ያ እንዳይወጋ ተጠንቅቀህ፣ ወንጀል እንዳይነካ ተጠንቅቀህ መሽሎክ ማለት ነው። ተቅዋ ማዕናው እንዲህ ነው ይላሉ አቡ ሁረይራ። قال ابن معتمد في شعره፣ እብኑ ሙዕተመድ ይችን የአቡ ሁረይራን ንግግር ላይ ተነስቶ ምን ይላል? خل الذنوب صغيرها وكبيرها ذاك التقى واصنع كماش فوق أرض الشوك يحذر ما يرى لا تحقرن صغيرة فإن الجبال من الحصى። الله أكبر። خل الذنوب صغيرها وكبيرها ذاك التقى፣ ወንጀልን ትንሹንም ትልቁንም ራቀው። ተቅዋ ማለት እሱ ነው። واصنع ስራ አድርግ፣ كماش فوق أرض الشوك يحذر ما يرى፣ ልክ እንደሚራመድ ሰው፣ ሾህ በሞላበት አካባቢ የሚራመድ ሰው ተጠንቅቆ እንደሚሄደው እንደዛ ሁነ ተራመድ። ትንሹን ትልቁን ወንጀል ሸሽተህ። لا تحقرن صغيرة፣ ወንጀል ትንሽ ነው ብለህ አትናቀው። فإن الجبال من الحصى፣ ጅባል ትልቁ ተራራ ከምንድን ነው የተገነባው? ከጠጠርና ከአፈር እኮ ነው። ተራራ እኮ የአፈርና የጠጠር ልጅ ነው። ከነሱ ነው የተወለደው። እነሱ ተሰብስበው ነው ትልቁን ተራራ የፈጠሩት። ወንጀልም እቺ ትንሽ ናት፣ እቺ ትንሽ ናት ስትል ትልቅ ወንጀል የሆነና ያጠፋህ ነገ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ እንደተናገሩት። ስለዚህ የአቡ ሁረይራ የተቅዋ ማዕና እንዲያደርገው ነው ያስቀመጡት።